አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። በክርስቶስ ዘመዶቼ፣ ቤተሰቦቼ በአንዱ ራስ በሆነው በጌታችን በመድኃኒታችን በኢየሱስ ክርስቶስ አካል ሆነን ተጋጥመን የእግዚአብሔርን ጸጋ እየተነጋገርን ምሕረቱን በጎነቱን እየተረክን የማይጠገብ የማይሰለች ቃሉን እየተመገብን በሕይወት በጤና እንድንውል ያደረገን ለእኛ ቸርነቱን ያበዛ ስጦታውን ያበዛ ደሙን ሕይወቱን ነፍሱን ሞቱን ሰጥቶ በትንሣኤም ደግሞ ያከበረን የእኛ ውዳችን ሆኖ የእኛ የሆነ እኛም የእርሱ የሆንን በብርሃን እንድንመላለስ የረዳን የሰማይ አምላክ አምላክና አባት የሆናችሁ ሁላችሁ እንዴት ቆያችሁ? ክብር ይግባው መድኃኒታችን ከሰማይ አባቱ ጋር ከሕያው መንፈሱ ጋር ስሙ የተመሰገነ ይሁን። ወደ ትምህርቴ ከመግባቴ በፊት አንድ ማሳሰቢያ አስታውሳችኋለሁ። የመጽሐፍ ቅዱስ ትምህርት በዚህ ቻናል ማታ ማታ ላይ እየተማረን ነው። የመጽሐፍ ቅዱስ ትምህርት ሁሌ ከምትማሩት ስብከትም እጅግ በበለጠ ሕይወታችሁን የመመስረት እናንተን ሌላ ሰው የማድረግ በቅድስና የመትከል አቅም አለው። ለምን መሰላችሁ? ቀጥታ ጌታ የተናገራቸው ትምህርቶች ናቸው። እነሱ ትምህርቶች ደግሞ በምድር ላይ ከተጻፉት ከየትኞቹም ጽሑፎችና ትምህርቶች በላይ እጅግ ኃያል የመለወጥ አቅም ያላቸው ናቸው። ስለዚህ እየገባችሁ እንድትማሩ በዚህ ቻናል የማርቆስ ወንጌል ትምህርት የተማርነው አለ ሙሉ ትርጉሙን፣ እንደዚሁም ከሕይወታችን ጋር እያገናኘን ገላትያን ተምረናል አለ፣ ኤፌሶንን ተምረናል አለ። አሁን ደግሞ ሮሜን ልንጨርስ ነው። Folder ኦች አሉት። Playlist ላይ ገብታችሁ አንዱን መርጣችሁ በቋሚነት ለ10 ለ10 ይበዛል 14 ለ15 ደቂቃ ነው የሚሰጠው ትምህርቱ እንድትከታተሉ አሳስባችኋለሁ። ትምህርቶችን ደግሞ በውጭ ቋንቋ ተርጉማችሁ ማስተማር የምትፈልጉ በውጭ ሀገር የምትኖሩ ወጣቶች ጥሩ የእንግሊዝኛ ቋንቋ ችሎታ ያላችሁ ቻናል ከፍታችሁ ትምህርቱን እየተረጎማችሁ ማስተማር ትችላላችሁ ወደ እንግሊዝኛ። በጣም ብዙ የኢትዮጵያ የሀበሻ ልጆች እንዲሁም የሌሎች ሀገር ዜጎች ወንጌልን የመስማት እድል ስለሚያገኙ ይህን የምትፈልጉ ልጆች እኔ ፍቃድ ስለምሰጣችሁ እያንዳንዶቹን የትምህርት ርዕሶች እየተረጎማችሁ በራሳችሁ አዲስ ቻናል ከፍታችሁ በዛ ማስተላለፍ የምትፈልጉ ካላችሁ በ0911 41380 ላይ ዋትሳፕ ላይ ቴሌግራም ወይም ደግሞ ቫይበር ላይ ስለምገኝ አናግሮኝ። እግዚአብሔር ይባርካችሁ ቤተሰቦች። ዛሬ የምንማረው ማቴዎስ ወንጌል 13:24 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ትልቁ መምህራችን ካስተማረን የወንጌል ክፍል በምሳሌ ካስተማረን አንደኛውን ክፍል ይዘን ከሕይወታችን ጋር እያገናኘን እንማራለን። ሌላ ምሳሌ አቀረበላቸው እንዲህም አለ። መንግሥተ ሰማያት በእርሻው መካከል ዘርን የዘራን ሰው ትመስላለች። ሰዎቹም ሲተኙ ግን ጠላት መጣና በስንዴው መካከል እንክርዳድ ዘርቶ ሄደ። ስንዴው በበቀለና ባፈራ ጊዜ እንክርዳዱም ደግሞ ያን ጊዜ ታየ። እንዳያችሁት እግዚአብሔር የእርሻ ባለቤት ነው። መልካም ቅዱስ ዘር ከመጀመሪያው ፍጥረት ጀምሮ ዘርቷል። ሰዎች መልካምን ኑሮ ብቻ እንዲኖሩ የመልካምን ሕይወት አካሄድ አስተምሮ በገነት መካከል አስቀምጧቸዋል። በኋላ ደግሞ እንደገና ባጠፉ ጊዜ ራሱ ያው ቃል በሥጋ ተገልጦ በዓለም ላይ ወንጌልን ይህን ቅዱስ ቃል ስንዴ ዘርቶ ቤተክርስቲያን የምትባል ትልቅ እርሻ አቋቁሞ የዳነ የእግዚአብሔር ሕዝብ የተዋጀ የእግዚአብሔር ሕዝብ ወይም የክርስቲያን ማህበርን መስርቶ ወደ ሰማይ አድርጓል። ቀጥታ ትምህርቱ ይሄን ነው የሚመለከተው። መንግሥተ ሰማያት የተባለው ክርስቶስና መንግስቱ ነው። በውስጡ የተዘራው ዘር ደግሞ ስንዴው ይሄ ቅዱስ የሆነ ቃል ሰውን ወደ ሕይወት የሚመራ የእግርን መንገድ የሚያበራው የቅዱስ ቃል ነው። ነገር ግን በእርሻ ውስጥ ያሉ የሚተኙበት የሚያንቀላፉበት ደግሞ ጊዜ አለ። የእንቅልፍ ሰዓት የተለያየ ነው። ሰዎች ትምህርትና ቃል ሲርቅ ከሕይወታቸው ወንጌል መስማት ሲያቆሙ፣ መዘመር ሲያቆሙ፣ ማምለክ ሲያቆሙ፣ ከእግዚአብሔር ቤት ሲርቁ መንፈሳቸው ያንቀላፋል። ያን ጊዜ ደግሞ ጠላት መጥቶ በእርሻው በልባቸው ውስጥ በአእምሯቸው ውስጥ እንክርዳድ ይዘራል። ሌላው እንቅልፍ የሚያመጣው ብልጥግና ነው። በሀብትና በብልጥግና መታነቅና መያዝ። ሰው ሲመቸው ጉስቁልና ስለማይሰማው ረዳት አይፈልግም። ስለዚህ እግዚአብሔር ረዳት ስለማይፈልግ ይተኛል መንፈሱ። የተመቻቸው ሰዎች የሚጠፉበትን ወጥመድ ያክል ማንም አይጠፋም። ያን ጊዜ ደግሞ ጠላት መጥቶ በልባቸው እንክርዳድ ይዘራል። እንግዲህ ሶስተኛዎቹ ደግሞ የሚያንቀላፉ ሰነፎች ናቸው። ሁሉ ነገር እያላቸው የሚቀፋቸው መንፈሳዊ ነገር ለመማር ማይፈልጉ፣ ሁሉም ቤተክርስቲያን ሲሄዱ ልክ ትምህርት ሲጀምር የሚወጡ፣ በዚህ በ social media ው በ digital media ውም ላይ entertainment ሲሆን፣ ሙዚቃ ሲሆን፣ ድራማ ሲሆን፣ ፊልም ሲሆን ተግተው የሚያዩ፣ አንዲት የእግዚአብሔር ቃል ለመስማት በስማም ሲል ቶሎ ዘግተው የሚወጡ ስንፍና ያሰነፋቸው ሰዎች ጠላት በልባቸው በሕሊናቸው እንክርዳድ ይዘራል። ተኝተን ሳለን ነው እንክርዳድ የሚመጣው ብዙ ጊዜ። በቤተ ክርስቲያንም ውስጥ የቤተ ክርስቲያን መሪዎች ሲተኙ ስህተት የሚያስተምሩ ሰዎች ስህተትን በድርሰትም በቃልም ያስገባሉ ወደ ቤተ ክርስቲያን። በተለያየ ዘመን በተለያየ ሁኔታ በፖለቲካውም እንዳያችሁት የዓለምና የሀገር ፖለቲካ የሚናጠው ስህተትን እንክርዳድን በዘሩ ክፉ ሰዎች ምክንያት ነው። እርስ በርስ መለያየት፣ ጠብ፣ ክርክር የሚነሳው ሰው እርስ በርስ የሚጋደለው በተዘራው ክፉ ዘር ምክንያት ነው። ተኝተን ሳለን በሁሉም አቅጣጫ ሰዎች ሲሰንፉ፣ ቸልተኛ ዳተኛ ሲሆኑ በመንፈሳዊ ሕይወታቸው በዓለም በሥጋም ዓለም ፈተናው የሚዘራው ዘር ጠላት ስላለበት የሰው ልጅ የሚዘራ ዘር አለ። ያ ዘር ደግሞ በጣም ከባድ ዘር ነው። አያችሁ፣ ዘሩን ምንድን ነው የሚለው? እንክርዳድ ነው የሚለው። ስንዴ የተዘራው መልካሙ በጎ ነገር በጎ ዘር ተቀምጦ እያለ እርሻው ላይ እርሻው የሚጠብቁ ሰዎች ስለተኙ እንክርዳድ ተዘራ። እንክርዳድ ማለት እኮ በጣም ከፍተኛ ከባድ የሆነ አዝዕርት ነው። በጣም ከባድ አስካሪና መርዘኛ የሆነ አትክልት አዝዕርት ነው፣ ጥራጥሬ ነው፣ ማንመገበው ነው። ሰዎች ከእንክርዳድ የሚሰራ መጠጥ ሲጠጡ ራሳቸው ይታመማል። አደገኛ መርዛማ የሆነ ዘር አንድ ላይ ይበቅላል። እንግዲህ ሁልጊዜ ጌታ እንዳስተማረን መንቃትና መትጋት አለብን። እኛም በራሳችን በአእምሯችን ከእግዚአብሔር ቃል ርቀን ከጸሎትና ከአምልኮ ርቀን ስንኖር ብዙ አይነት አስተሳሰቦች ወደ ውስጣችን ይገባሉ። ከውጭም ከውስጥም ግምቶቻችንን እናምናለን። አንዳንዴ እግዚአብሔርን ስንርቀው እግዚአብሔር ላይ የሚነሳ ፍልስፍና ውስጥ እንገባለን። እግዚአብሔር ፍትሐዊ እንዳልሆነ ኃጢአተኛ እንደሆነ ማመን እንጀምራለን። ስለዚህ ሁል ጊዜ ስለ መንፈሳዊ ነገር ሲነሳ ቶሎ ብለን እኛ እንክርዳዳችንን ብቅ ብቅ እናደርጋለን፣ እንከራከራለን። በመንፈሳዊም ዓለም ልክ እንደዚሁ የራሳችንን ስህተቶች እምነት አድርገን እንይዛለን። ከተጻፈ ውጪ የአገር ነገር እናምናለን። ይህም እንክርዳድ ነው። ጠላት ይዘራዋል። ምንም ችግር የለበትም። ልብ ካገኘ፣ ጆሮ ካገኘ፣ ፍላጎት ስሜት ካገኘ ምንም ችግር የለበትም። ሰው ምንም ችግር፣ አስተማሪውም ሲያስተምር ምንም ችግር የለበትም። በአደባባይ ላይ በግልጽ ስህተት ሊያስተምር ይችላል። ወንጌል ያላለውን ሊያስተምር ይችላል። ያን ዘር የሚቀበለው እርሻ ያድጋል። ስለዚህ ሁልጊዜ ንቁ መሆን ያስፈልጋል። እርሻ አለ። እናንተ የእግዚአብሔር እርሻ ናችሁ ይላል እግዚአብሔር ቃል በአንደኛ ቆሮንቶስ ምዕራፍ 3:10 ላይ። የእግዚአብሔር እርሻ ስለሆናችሁ እርሻችሁ ላይ የታጠረ ምንድን ነው የምሰማው? ማንን ነው የምሰማው? ምንድን ነው የሚነገረኝ ማለት ይገባል። በጓደኞቻችን፣ በመንፈሳዊ አገልጋዮቻችን፣ በፖለቲከኞቻችን፣ በምናደንቃቸው አርቲስቶቻችን በኩል ምንድን ነው የሚተላለፈው? ምን በቅርብ ጊዜ ስለ ቢል ጌትስ ፍቺ ተሰርቶ ዜና እያየው ነበር። ቢል ጌትና ሚስቱ መፋታታቸውን እንዳለ ዓለም ሲያወራ ነበር። ምን ማለት ነው? ይሄ ግን ቀላል ዜና ነው? ዝም ብሎ ዜና ነው? ትልቁ ሀብታም ተጽዕኖ ፈጣሪው ሰው በዓለም ላይ ፈታ ማለት ፍቺን ቀላል አድርጎ ሰይጣን መዝራት ነው በሰው ልጆች ልብ ውስጥ። በጣም የምናደንቃቸው ሰዎች ያላቸው የጾታ ምንድነው ጾታዊ ኑሯቸው፣ ግንኙነታቸው፣ ወይ ፍቻቸው፣ ወይ ውድቀታቸው፣ ወይ ጥላቸው ሳናቀው እኛም ልብ ውስጥ ይዘራል። ስለዚህ መፍታት ቀላል የሆነ ሆነ ይሄ ትውልድ መፍታትን ቀላል ያደረገው በተለያዩ ዲጂታል ሚዲያዎች ፍቺ ቀላል ስለሆነ ነው። በፍቺ ጉዳይ የምናደንቃቸው ሰዎች ሳይቀሩ 4 5 አግብተው የፈቱ መሆኑን ስንመለከት ቀላል ነው ለኛ። ሁሉም ነገር ቀላል የሚሆነው በተደጋጋሚ ስንሰማው ነው፣ ስለሚዘራብን ነው። ዘሩ ስለሚዘራ እንክርዳድ ስለሚዘራ እርሻው ሁልጊዜ የታጠረ መሆን አለበት። አለዛ በጣም አደገኛ ውጤት ነው የሚመጣው። ተኝተው ሳለ በራሳቸው ስንፍና ነው። መትጋት በሚገባቸው ሰዓት አልተጉም። መስራት በማይገባቸው ሰዓት ግን ሊሰሩ ብቅ አሉ። እንቀጥልና እኔ የባለቤቱን ባሮች ይላል ቁጥር 27 ላይ የባለቤቱን ባሮች ቀርበው ጌታ ሆይ መልካም ዘር በእርሻ ዘርተን አልነበረምን? እንክርዳዱንስ ከወዴት ተገኘ አሉት። እርሱም ጠላት ይህን አደረገ አላቸው። እነርሱም ባሮቹ እንግዲህ ሄደን ብንነቅለው ትወዳለህን አሉት። እርሱ ግን እንክርዳዱን እንዳትነቅሉ አይሆንም፣ ተዋቸው፣ እስከ መከር ጊዜ ድረስ አብሮ ይደግ። በመከርም ጊዜ አጫጆችን እንክርዳዱን አስቀድማችሁ ልቀሙ፣ በእሳትም ለማቃጠል በየነዶ እሰሩ፣ ስንዴውን ግን በጎተራ ክተቱ እላለሁ አለ። አሁን መጠበቅ በሚገባቸው ሰዓት እነዚህ ባሮች ተኝተው ካለፈ በኋላ አጉል ስራ ሊሰሩ መጡ። ስራቸውን ተናግረዋል። ስንዴ ዘርተን ነበር አሉ። በልጆቻችን አይምሮ ውስጥ የምንዘራቸው ጥሩ ጥሩ ትምህርቶች ይቆያሉ ወይ? ዓለም የሚዘራባቸውን ክርዳድ ውስጣቸው ሲገባ እኛ ካቆምነው፣ ከተውነው፣ ካልተጋን፣ መልካም ማስተማሩን ካልተጋን፣ ጠላት በየቀኑ ዘር እየዘራባቸው ማትጠብቋቸው ሰዎች ሆነው ስታገኟቸው ምን ትላላችሁ? እንደዚሁ ነው ህይወታችን ላይ፣ ስራችን ላይ፣ እምነታችን ውስጥ እንደዚህ ይሆናል። እንደዚህ ይሆናል። በቃ በጣም ውስብስብ ያለ ነገር ዘር ተዘርቶ እናያለን። ብዙ ሰዎች ቤተክርስቲያን የማይሄዱት ቤተክርስቲያን ውስጥ ከሚነሱ ውዝግቦች ነው። ውዝግቦች ደግሞ መነሻቸው እንክርዳድ ነው፣ እንክርዳድ። ስለዚህ እኔ ቤተክርስቲያን ውስጥ ስህተት አይቻለሁ፣ ቤተክርስቲያን ውስጥ እንደዚህ አይነት የሚሳሳት ሰው አይቻለሁ፣ የስህተት መጻሕፍቶች አይቻለሁ፣ የስህተት ትምህርቶች ሰምቻለሁ፣ አልሄድም። እሱ አይደለም መፍትሄው። አሁን ጌታ እንዲህ አይነት ነገር ቢገጥማችሁስ ነው የሚለው። የሰው ማህበር አይደል ቤተክርስቲያን ማለት? የሰው ማህበር ማለት ናት። ህንፃዋ እኮ አይደለችም። በዋናነት ቤተክርስቲያን የምንባለው እኮ እኛ ነን። ቤተ ወገን ማለት ነው። ክርስቲያን የክርስቶስ ወገን የሆንን ቤተ ክርስቶስ ነን እኛ። ስለዚህ እኛ ማለት ከአንድ ሺህ አንድ ችግሮቻችን ጋር ተሰብስበን ቤተክርስቲያን እንሄዳለን። ግማሻችን ጳጳስ፣ ግማሻችን ቄስ፣ ግማሻችን ሰባኪ፣ ግማሻችን ጸሐፊ፣ ግማሻችን መምህር እንሰለፋለን። ግን ሰው ነን ሁላችንም። እኛ መካከል ስህተት ማየት ሊያስገርመን አይችልም። በየትኛውም ቤተ እምነት ውስጥ ችግሮች አሉ። ለምን? ቤተ እምነቶች የሚዋቀሩት በሰዎች ህብረት ስለሆነ። ስለዚህ እንክርዳድ ስንመለከት እርሻ ውስጥ እንዴት እንክርዳድ አየው ብለን ራሳችንን እንደበቃ ቆጥረን እንደማይሳሳት ፍጹም ሰው ቆጥረን ወይ ቤት እንቀራለን። በቃ ሁለተኛ አልሄድም ብለን ብዙዎቻችን እንደዚህ ነን። ያን ቄስ እንዳለው ምናልባት ቄሱ የሰራው ስራ ለመናገር የሚዘገንን ሊሆን ይችላል። እንክርዳድ አየሁ ብሎ ግን ስንዴውን መንቀል ነው ልክ ያልሆነው ነገር። እነዚህ ሰዎች መጡ፣ እንክርዳዱ መብቀሉን አዩ። ምንድን ነው ይሄ ያሉ ጠየቁ። ጌታው ነገራቸው። ተኝተን ሳለ በራሳችን ስህተት የመጣ ነው አላቸው። እና አንዳንዴ በቤተ እምነት ውስጥም ብትሉ፣ በፖለቲካ ውስጥም ብትሉ፣ በኑሯችንም በግል ሕይወታችንም ከራሳችን ስህተት፣ ከአባቶቻችን ስህተት፣ ከእናቶቻችን ስህተት፣ ከባለፈው ትውልድ ስህተት የሚመጡ እንክርዳዶች ልናገኝ እንችላለን። ምንም አይገርማችሁ። ምንም አሁን አንዳንድ ፔጆች ላይ አንዳንድ ገጾች ላይ ኦርቶዶክስ ቤተክርስቲያን ይሄ ይሄ ትምህርት አላት፣ ይሄ ስህተት አለባት፣ ይሄ እንዲህ የሀገር ነገር እንክርዳድ ለቅመው በአደባባይ ላይ የሚያሰጡ ብዙ ሰዎች አሉ። እነዛ ሰዎች የት ሄደው ስንዴ ብቻ የተዘራበት እርሻ እንደሚያገኙ ግን አላውቅም። ማንኛውንም ነገር በፍቅር ማረም ቀላል ነው። ፍቅር ትልቅ ነገር ነው። ግን ራስን special አድርጎ ልዩ አድርጎ ግን ሰውን ማረም ያስተዛዝባል። ምክንያቱም ማንም ሰው በምድር ላይ ስህተት አልባ እርሻ ውስጥ አይደለም ያለው። የትኛውም ቦታ ብትሄዱ ሐኪም እንኳን specialist ሳይቀር መቀስ ሆድ ውስጥ ረስቶ ይዘጋል። የማይሳሳት ስህተት የማይገኝበት የለም። ስህተት ግን በፍቅር ብቻ ነው የሚታረመው። አንሳሳትም አንልም። የሰው ማህበር ነና። ግን አንዳንዴ ዘመን የሚያስተካክለው፣ ጊዜ የሚያስተካክለው፣ በሂደት የሚስተካከል፣ በመሰልጠን የሚስተካከል ብዙ ነገር አለ። በጊዜ ጊዜ ይጠበቃል። ያንንም ቢሆን በፍቅር መተራረም ጥሩ ነው። በየትኛውም ዓለም በትዳርም ውስጥ እንዴት እንከናየው ብሎ የሚገረሙ ሰዎች አሉ። እኔ ፈጽሞ እንዲህ አልጠብቅም ነበር፣ በቃ እንዴት አይነት ሚስቴ ላይ እንዲህ ነገር ያለው፣ እንዴት ባሌ ላይ ያለው ብለው በአንድ ጊዜ ፍቺን የሚያስቡ ሰዎች አሉ። የተዘራው እርሻ ላይ እንክርዳድ ማየታቸው የሚገርማቸው። ሲጀመር እንደዚህ የሚገረሙ ሰዎች ራሳቸውን ማየት ነው መጀመሪያ ያለባቸው። እኔ ማን ነኝ ማለት ያስፈልጋል። እዛ ስህተት አይተን የምንገረመው እኛ ስህተት ስናጣ ብቻ ነው መሆን ያለበት። ሰው ፍጹም ሲሆን ስህተት ሳይኖርበት ሲቀር ጎንበስ ነው የሚለው። የሚገርማችሁ በዮሐንስ ወንጌል ምዕራፍ 8 ላይ አንዲትን ሴት ስታመነዝር አግኝተው ወንዱን ጥለው እሷን ይዘው መጡ። አይሁድ ድንጋይ ይዘው ያው ጌታ ፊት መጡ። ጌታን ሊፈትኑ ነው። እቺ ሴት ሙሴ እንደ ሕጋችን ትወገር ይላል፣ አንተ ምን ትላለህ አሉት። በሏት ቢላቸው ጨካኝ ሊሉት ነው። ተዋት ቢሏቸው ሕግ አፍራሽ ሊሉት ነው። ጌታ ጎንበስ ብሎ ጻፈ ይላል። ጎንበስ አለ ነው የሚለው። ከዛ ቀና ብሎ ከእናንተ መካከል ኃጢአት የሌለበት ይውገራት ሲላቸው ቀስ ያሉ ተራ በተራ ወጥተው ሄዱ። እሷና እሱ ብቻ ቀሩ። ኃጢአት የሌለበት ክርስቶስ ሊፈርድባት አልጨከነም። ሰው ኃጢአተኝነቱ ነው ፈራጅ የሚያደርገው። በየትኛውም ቦታ ስህተት ስንመለከት ስህተቱን ወይ በፍቅር ማቃናት ወይ በፍቅር ማረም ወይም ደግሞ ጊዜ መጠበቅ እንጂ መግለጥና በአደባባይ ራስን ንጹሕ አድርጎ አይደረግም ነው። አያችሁ፣ ከጌታ በላይ ንጹሕ ማን አለ? ጌታ ግን አንገቱን ደፍቶ ጻፈ ነው የሚለው። እሱ ከእነርሱ የተሻለ እኮ ስለ ሴትዮዋ የልብ መዝገብ ሊነገራቸው ይችል ነበር፣ ግን አላረግም። እና እንክርዳዱን የመንቀል ፍላጎት ብዙ ጊዜ ጥፋት ያመጣል። ስንዴውንም ጭምር ልንነቅል እንችላለን። አሁን ስለ ትዳር መጥፎ ወሬዎችን እንሰማለን። በቃ ትዳር አልፈልግም እንላለን። ይኸው መጥፎ ወሬ እንክርዳድ ነው። እንክርዳዱን ለማረም እንሞክራለን፣ ግን ትዳር እንጠላለን። መሀል ላይ የሚገርማችሁ ነገር እንክርዳድ እንነቅላለን ብለን ስንዴ እንነቅላለን። ቤተ ክርስቲያኑ ስህተቶች አየን ሲሉ እንሰማና ሁለተኛ ቤተክርስቲያን አልሄድም እንላለን። እንክርዳድ አየን ብለን ስንዴ እንነቅላለን ማለት ነው። እና በእግዚአብሔር በጌታችን ትምህርት ውስጥ ግን ምንድን ነው ያየነው መሰላችሁ? በሕይወት ሕግ እንክርዳዱም ስንዴውም እኩል ነው የሚያድገው። እኛም ወጣን፣ እኛም ፈረድን፣ እኛም ከሰስን። ስህተቶች ሁልጊዜ መኖራቸው አልቀረም። ሁሌ ትዳር ውስጥ አሉ፣ ጓደኝነት ውስጥ አሉ፣ ማህበራዊ ሕይወት ውስጥ አሉ፣ ቤተክርስቲያን ውስጥ አሉ፣ መንግስትና ፖለቲካ ስርዓት ውስጥ አሉ። ስህተት የሌለበት እንክርዳድ አልባ እርሻ የለም። ምክንያቱም ይሄ ክፉና ደጉን ከሚያሳውቀው ዛፍ የበላ ሕዝብ ያለበት ዓለም ነው። ይሄ ዓለም ክፉ አየን ብለን ከገነት አንወጣም። ገነት ውስጥ እኮ እባብ ነበር። እሳት ነው፣ ገነት ውስጥ ነው። አይደለም ቤተክርስቲያን ውስጥ፣ አይደለም ትዳር ውስጥ፣ አይደለም ኑሮ ውስጥ፣ ገነት ውስጥ እንኳን ክፉ ነበር እኮ። ገነት ግን ክፉ አይደለችም። አያችሁ፣ ምንድነው? በባህሪው መልካም ነገር እንደሚያድግ ክፉም አብሮ ያድጋል።
እና ሰዎች ደግሞ ክፉ ነገርን ለማስተካከል የማይፈልጉ ሰዎች እልህ ይዛቸዋል። በፍቅር ሳይሆን በኃይል ሲታረሙ የበለጠ ክፉን ነገር እየኮተኮቱ ያሳድጉታል፣ ያወሳስቡታል። የበለጠ ቆሻሻ ነገሮችን ይንከባከባሉ። በትዳርም ከሆነ እልህ ይዛቸውና የበለጠ ክፉ እየሆኑ ይመጣሉ። በጓደኝነትም ቢሆን ልክ እንደዚህ። በቤተ እምነቶችም ውስጥ ያለው ስህተት በደንብ በደንብ ይስፋፋል። በተጠናከረ ሁኔታ እልህ ነው። ጌታችን መንፈስ ቅዱስ በሐዋርያት በኩል ያስተማረው ትምህርት ምንድን ነው? ሁሉ በፍቅር ይሁን ነው ያለው። ሁሉ በፍቅር መሆን ሲችል ሁሉ በፍቅር የሆነ አገልግሎት ጸረ አረም አገልግሎት ነው። አረሙን ጥርግርግ አድርጎ ይጥለዋል። ግን ሁሉ በኃይልና በመታበይ ሲሆን ግን አረሙን ያሰፋዋል። እና እነዚህ ሁለቱ እንዲያርጉ ነው ያላቸው ጌታ። የደጉ ተዋቸው። ምክንያቱም እናንተ እናስተካክላለን ስትሉ የበለጠ ታጠፋላችሁ። የመከራው ጌታ ሲመጣ በመጀመሪያ እንክርዳዱን ይለቅማል፣ ቀጥሎ ስንዴውን ጎተራ ውስጥ ይከታል። የትኛው እንክርዳድ የትኛው ስንዴ እንደሆነ በደንብ የሚያውቅ የተለየ ሰራተኛ አለ። አሁን እኛ አይደለንም የምንሰራው፣ የእግዚአብሔር መላእክት ናቸው። የመከራው ጌታ ክርስቶስ ነው። በራሱ የፍርድ ሰዓት ነገሮችን ያስተካክላል። እግዚአብሔር ሲነሳ የሚስተካከሉ ጉዳዮች ብዙ አሉ። ግን እኛ እየገባን የምናስተካክላቸው አይደሉም። እኛ ስንገባባቸው ይበላሻሉ። እንዴት ብዙ ነገር ደግሞ ተበላሽቷል መሰላችሁ? ብዙ ነገር በቃ እኛ እናስተካክላችኋለን ብለን የበለጠ ያበላሸናቸው፣ ፖለቲካውን በሉት፣ በመንፈሳዊ ዓለም፣ በቤተ ክርስቲያን ውስጥ፣ በግል ሕይወታችን፣ በትዳር ሕይወታችን ሰው አስገብተን ያበላሸነው ይበልጣል። እንክርዳድ ነቃሪ የምነቃ ይመስለን ስንዴውን የምንነቅል በጣም ብዙ ነን። እና ጊዜ የሚጠብቅ መፍትሄ አለ በሕይወታችን ውስጥ። ጊዜና የእግዚአብሔርን ጣት የሚጠብቁ መፍትሄዎች አሉ። በሁሉም ጉዳይ ላይ እኛ እጃችንን ማስገባት የለብንም። ደግሞ ክፉ ነገር ብናይ፣ ተዘርቶበት ብናይ፣ በየትኛውም ቦታ እንክርዳድ ብናይ መገረም የለብንም። እኛም ራሳችን ብንከፈት መዝገባችን ስንዴና ክርዳድ ነን። ማንም ይሄን ያልሆነ የለም። ስንዴና እንክርዳድ ነን እኛ ብንከፈት፣ ልብስን የሸፈነን። እንደውም የበለጠ ብዙ እንክርዳድ ያለበት ሰው ነው ገበና ነው የሚገልጥ፣ በአደባባይ የሚከስ። እንደዛ አይደለም። ልቡ ብዙ ስንዴ የተሸከመ በፍቅር ያርማል፣ በጓዳ ያርማል፣ በሚስጥር ያርማል። ብዙ እንክርዳድ ያለበት ደግሞ ራሱን ለመሸፈን ስለሚፈልግ በአደባባይ ይወቅሳል፣ በአደባባይ ይዋርዳል። በሕይወታችን እናት እንኳን ስህተት እኮ አለበት አይደል? እናት ጋር ስታድግ የምትሳሳት እናት እኮ አለች፣ የምታጠፋ እናት፣ ማዲያት ያለባት እናት አለች። ግን ማዲያቱ ስላለባት እናትነቱ አይቀርም። ትንሽ ክፉ ነገሮች ይኖራሉ እኮ፣ አባት ጋርም አለ፣ የእናት ልጅ ጋርም አለ። እሱን እኮ አልፈን ነው የምንኖረው። ምንም ችግር የለብንም እሱን ለማለፍ። ሌላው ሰው ላይ ሲሆን ግን ማለፍ ያቅተናል። በጣም አንበሶች እንሆናለን። የራሳችን ላይ ግን ሁሌ ማሰብም ካለብን እኩል ነው ማሰብ ያለብን። ጽድቅም እኔ ጻድቅ የተሻልኩ ጻድቅ ነኝ ካልንም ለሁሉም እኩል ነው መሆን ያለብን። ለራሳችን ሲሆን ችግር የለብንም፣ እኩል ነው። ግን ሁሌ ፍቅር ነው ፍትሐዊ የሚያደርገው። እሺ ይበቃናል። እንግዲህ ትልቅ ትምህርት ስለተማርንበት ተስፋ አደርጋለሁ። የሰማነውን በልቦናችን ጻፍልን። እግዚአብሔር ቸርነት የእናታችን የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። የማስተዋል መንፈስ ለሁላችን ይብዛ። ቀሲስ አሸናፊ ገብረ ማርያም ነኝ።